ዜና መጽሔታችን የቢዝነስ የዘገባ ሰዓት ላይ ደርሷል። መረጃዎቹን ልታጋራን ደግሞ ቤተልሔም ገበየው እዚህ ስቱዲዮ ትገኛለች። ቤተልሔም እንደምን ውለሻል?
እንደምን ውለሻል ሀና?
ደህና ነኝ። ከመረጃዎቹ ጋር መልካም ቆይታ።
አመሰግናለሁ። በድጋሚ እንደምን ውላችኋል ተመልካቾቻችን። ከሰዓቱ የቢዝነስ ዘገባዎቻችን ጋር አብራችሁን ቆዩ። የአፍሪካ ነጻ የንግድ ቀጠና የሴቶችና ወጣቶች የንግድ ተሳትፎ ላይ ያተኮረ ጉባኤ በታንዛኒያ ዳሬ ሰላም ተጀምሯል። ጉባኤው ሴቶችና ሕጻናት የአፍሪካ የነጻ ንግድ ቀጠና አንቀሳቃሾች በሚል መሪ ቃል እየተካሄደ ነው። በጉባኤው መክፈቻ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በበይነ መረብ ለተሳታፊዎቹ መልእክት ማስተላለፋቸውን ታንዛኒያ ከሚገኘው የኢትዮጵያ ኤምባሲ ያገኘነው መረጃ በመጥቀስ ኢዜአ ዘግቧል። ታንዛኒያና የአፍሪካ ነጻ የንግድ ቀጠና ጽሕፈት ቤት ጉባኤውን በትብብር ያዘጋጁ አካላት መሆናቸው ተገልጿል። በጉባኤው ላይ የታንዛኒያ ፕሬዝዳንት ሳሚያ ሳሉሁ ሀሰን፣ የንግድ ቀጠና ዋና ጸሐፊ ዋሚኬሌ ሜኔ፣ በአፍሪካ የአሁኑና የቀድሞ ሴት ባለስልጣናት፣ ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። ጉባኤው እስከ መስከረም 4 ቀን 2015 ዓ.ም ይቆያል። የአፍሪካ ነጻ የንግድ ቀጠና ስምምነት እንደ አውሮፓውያን አቆጣጠር በ2018 በሩዋንዳ ኪጋሊ በተካሄደው አስቸኳይ ጉባኤ 44 የህብረቱ አባል ሀገራት ስምምነቱ ተግባራዊ እንዲሆን ውሳኔ ማሳለፋቸው ይታወሳል። 54 ሀገራት ስምምነቱን የፈረሙ ሲሆን ኢትዮጵያን ጨምሮ 40 የሚደርሱት ሀገራት ደግሞ በህግ መወሰኛ ምክር ቤቶቻቸው አጽድቀውታል። የአፍሪካ ነጻ የንግድ ቀጠና ስምምነት እንደ አውሮፓውያን አቆጣጠር ከጥር 1 ቀን 2021 ጀምሮ ተግባራዊ እየተደረገ ነው። በቡና ምርት ልማትና የንግድ እንቅስቃሴ የላቀ ሚና ለነበራቸው የዘርፉ ተዋናዮች እውቅናና የሽልማት ሊሰጥ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን ገለጸ። የኢትዮጵያ ቡና ሻይ ባለስልጣን ምክትል ዋና ዳይሬክተር ሻፊ ኡመርን መስከረም 4ና 5 ቀን 2015 ዓ.ም የሚከበረውን የኢትዮጵያ ቡና ቀን በማስመልከት መግለጫ ሰጥተዋል። የኢትዮጵያ የቡና ቀን ቡናችን ለአብሮነታችንና ለብልጽግናችን በሚል መሪ ሀሳብ ለ2 ቀናት በተለያዩ መርሃ ግብሮች የሚከበር መሆኑን ተናግረዋል። በመርሃ ግብሩ ከፍተኛ የመንግስት የስራ ኃላፊዎችና ባለሙያዎችን ጨምሮ ከ1000 በላይ በቡና ሻይና ቅመማ ቅመም ዘርፍ የተሰማሩ አርሶ አደሮች፣ የቡና አቅራቢዎች፣ ላኪዎችና ሌሎች የዘርፉ ተዋናዮች የሚገኙ መሆኑን ጠቁመዋል። የቡና ምርትን ለማሳደግ በሚያስችሉ ርዕሰ ጉዳዮች ላይ የሚተኮሩ የውይይት መድረኮች እንደሚኖሩ ምክትል ዋና ዳይሬክተሩ ገልጸዋል። በዓሉ ሲከበር ከ200 በላይ ለሚሆኑ በቡና ሻይና ቅመማ ቅመም ዘርፍ ተሰማርተው የላቀ ውጤት ላሳዩ የዘርፉ ተዋናዮች እውቅናና ሽልማት የሚሰጥ ይሆናል ብለዋል። ከፍተኛ የውጭ ምንዛሬ እንዲገኝ የላቀ ሚና ለነበራቸው አርሶ አደሮች፣ ቡና ላኪዎች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች እውቅናና ሽልማት ከሚሰጣቸው መካከል መሆናቸውን ተናግረዋል። በ2014 በጀት ዓመት ከውጭ ንግድ ከተገኘው 4.12 ቢሊዮን ዶላር 1.4 ቢሊዮን ዶላሩ ከቡና የተገኘ መሆኑ ታውቋል። በ2015 በጀት ዓመት 360 ሺህ ቶን ቡና ለውጭ ገበያ በማቅረብ 2 ቢሊዮን ዶላር ለማግኘት የታቀደ ሲሆን ከሌሎች ለውጭ ገበያ ከሚቀርቡ ሌሎች ምርቶችን ጨምሮ በተያዘው በጀት ዓመት ከውጭ ንግድ 5.4 ቢሊዮን ዶላር ለማግኘት ታቅዷል። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይም ባንኩ የዛሬ ዕለት የወርቅ ግብይት መረጃም አድርሶናል። ዝርዝር መረጃውን አብረን እንከታተል። ከውጪ ወዳገኘነው ዘገባ ስናልፍ ናይጄሪያ በአፍሪካ ቀዳሚ የድፍድፍ ነዳጅ አምራችነት ድርሻውን በአንጎላ ተነጥቃለች። በቅርቡ ከሊቢያ ቀጥላ ሶስተኛ ደረጃ ላይ ልትቀመጥ እንደምትችልም ተመላክቷል። እንደ ናይጄሪያ ነዳጅ ቁጥጥር ኮሚሽን መረጃ በነሐሴ ወር ላይ የሀገሪቱን የቀን የነዳጅ ምርት ሐምሌ ወር ላይ ከነበረው 1.1 ሚሊዮን በርሜል ወደ 972 ሺህ በርሜል ዝቅ ብሏል። ይህም አንጎላ ናይጄሪያን እንድትበልጥ አድርጓታል። የናይጄሪያ ነዳጅ ምርት ለተከታታይ ወራት እየቀነሰ መጥቷል። ለችግሩም የሀገሪቱ ባለስልጣናት የነዳጅ ምርት ስርቆትን ምክንያት አድርገዋል። የናይጄሪያ ብሔራዊ ፔትሮሊየም ኮሚሽን ከሰሞኑ በየደረጃው ያሉ የህብረተሰብ ክፍሎች የሃይማኖት ቡድኖችን ጨምሮ በቀን 200 ሺህ በርሜል ድፍድፍ ነዳጅ እንደሚሰርቁ አስታውቀዋል። ሰኔ ወር ላይ ናይጄሪያ በድፍድፍ ነዳጅ ዘይት 5.96 ሚሊዮን ዶላር ያገኘች ሲሆን ሐምሌ ወር ላይ ግን ምንም አይነት የውጭ ምንዛሬ አላገኘችም። በናይጄሪያ በዘርፉ የሚመለከታቸው ባለስልጣናት ችግሩን ለመቅረፍ በያዘው ወር ከነዳጅ ስርቆት ጋር የተያያዙ 122 ሰዎችን እንዳሰሩና 36 ሚሊዮን ሊትር የተሰረቀ ነዳጅ ማግኘታቸውን አስታውቀዋል። በቀጣይም የቁጥጥርና ክትትል ስራቸውን አጠናክረው እንደሚቀጥሉ አስታውቀዋል። ዘገባው የAllAfrican.com ነው። አና የቢዝነስ መረጃዎችን ጨርሻለሁ። መልካም ቀን ይሁንልሽ።
ቤተልሔም ለመረጃዎቹ እናመሰግናለን። መልካም ቀን።
አመሰግናለሁ።